ሀሰንና ሀይሚ እናንተ እንደጀመራችሁት እናንተው ጨርሱት። ቤተሰብ ከዚህ ጋር ለምን ጣልቃ ይገባል? እኔ ደነገጥኩ። ቤተሰብ አሁን መሀል ላይ ሀሰን ምን አለ? ያንተ ምናት ታየዋለች፣ የኔ ምናት ታየዋለች አለ። ምን ለማለት ፈልጎ ነው? እውነት በጣም ነው ያስደነገጠኝ። እንዴ ይሄ ነገር የምር ነው እንዴ ብዬ እንዳስብ ነው የሆንኩትና። ሰላም ቤተሰብ እንዴት ናችሁ? እንግዲህ ዛሬ የሙሽዬ ልጅ የት አለ ብሩኬ ናፍቆናል፣ 3 ቀን ሆነን እኮ እያላችሁ ነበረና ይኸው መጥቶላችኋል። ጎምላሌው ጎምለል ጎምለል እያለ ያው በጥሩ ነገር ባይሆንም መጥቷል። ስለመጣ ስላየነህ ደስ ብሎናል። ብሩኬ እንግዲህ የኛ ሀሳቢ እሱ ለቤተሰብ ያስባል፣ እውነት ያስባል እና ቤተሰብም ተጨንቋል፣ እኔም ተጨንቄያለሁ፣ ነገሩን መፍታት አለብን ብሎ ነው የመጣው ማለት ነው። ማለት ቤተሰብ ደግሞ ለብሩኬ ነው እያሰበ ያለው፣ ጨጓራውን ያመዋል። እስኪ ተው ባካችሁ፣ ተው ንገሩት፣ እሱ ስለሚታመም ተው፣ እየተጎዳ ነው ያለው እያለ ቤተሰብ ያስባል፣ እሱም ለእኛ ያስባል። ያው እየተሳስብን ነው ማለት ነው። እንግዲህ ብሩኬ ለእኛ አታስብ፣ እኛ እንደሆን ተደራጅተን ነው የምንጨናነቀው። ሲቀጥል ደግሞ አንዳንዴ ምን ይባላል መሰላችሁ፣ የውሻ ቁስል ያድርግላችሁ ምናምን ይባላል አይደል? አንዳንዴ እኛ ጭንቀታችን እንደዛ ነው ማለት እነሱ አሁን እንደዚህ ዛሬ በጣም ተጨንቀን በቃ ውጥርጥር ብለን ነፍሳችን ልትወጣ ቀርባ ነገ ታርቀው ሲመጡ ያንን ጭንቀት እንረሳዋለን። አያችሁ አይደለም? እና የእኛ ነገር አያሳስብ ብሩኬ፣ አንተ ብቻ ራስን ጠብቅ። እና ብሩኬ የሚያዝንለት ለሱ የሚያስብለት እንዳለ ሁሉ ደግሞ ዝም ብሎ በቃ ስሙን ለማጥፋትም የሚሞክረው አሉ። አንዳንዴ ወሬ ካልተናገሩ አፋቸውን የሚበላቸው ወይም ደግሞ እጃቸውን የሚበላቸው ሰዎች አሉ ይመስለኛል። ባለፈው ሀይሚ የሆነ የምነግረ ነገር አለኝ ካለች ጀምሮ በቃ ብሩኬን የሚቆራምሙት ነገር አለና ባለፈው አሁን ሀይሚ ነው ነገሩን በቃ የምነግረው ነገር አለ ምናምን ብላ ያለቀሰች አይደለ? ግን እንደዛ ያለቀሰችው በብሩኬ በኩል የሆነ የመጣ ነገር አለ ግን መናገር አልፈለገችም ብለው የፈረጁ ሰዎች አሉ። በጣም የሚገርመው ነገር ማለት ነው። ይሄ ልጅ ከዚህ ውስጥ ምንም የለበትም፣ ከደሙ የለበት፣ ንጹህ ነው። አንደኛ ነገር ማስረጃ እንደው ብትሉ እየማለላችሁ ነው። ብሩኬ በ prank እንደዚህ አይምልም። ማርያምን እመቤቴን ብሎ ሊምል አይችልም። ሰምተነው አናውቅምና እየማለ ነው። ስለዚህ no ፍቅረኛ no ወለሽ ምንም ነገር የለውም ብሩኬ። እንደው አታነካኩት እባካችሁ፣ ልጁ ንጹህ ነው። እውነቴን እኮ ነው። ከሀሰን ቤትም ሄዱ፣ ከባለፈው ከብሩኬ ነው ከሀይሚ ቤት ነው የተለቀቀው የመጀመሪያው ቀን። ከዛም ቤት ሂዱ፣ ከታች ስታዩ የተጻፈ ነገር ታገኛላችሁ። እና ታምር እኮ ነው የምትሉት። እና እንግዲህ ብሩኬ ዛሬ ነገሩን ለማወቅ ነው የመጣው። ያው የሰው ልጅ ይሳሳታል፣ ግን ደግሞ ጥፋቱ ምንድን ነው ስህተቱ ይህን ያክል እንደዚህ ሊያደርጋቸው ሁለታቸውንም ሊያጣላቸው የቻለ ነገር ብሎ ነው የመጣውና በመጀመሪያ ከዚህ በፊት ፍፄና ብሩኬ ሲጣሉ ሀይሚ ለማስታረቅ ሞክራለች አይደለ? ብሩኬ ዛሬ ያንን ነገር ነው ያደረገው። መጀመሪያ እናንተ ተስማሙ፣ ከዛ በኋላ ደግሞ ለነገሩ መፍትሄ እናምጣለት ንገሩኝና እያላቸው ነበረ እና ግን እነሱ ደግሞ ያው መናገርን አልፈለጉም ማለት ነው። እንደው ዝም ብለው ነው መሰጓራት ነው፣ እርስ በርሳቸው እዛው ላይ መተናነቅ ሆነ። እንዳትነግሪው ተናገር፣ እንዳትናገር እንዳትነግሪው፣ ንገሪው እንዳትናገር፣ ንገሪው እንዳትናገር ነው አሁን ማለት ሀሰን እሷን ጠይቃት ይላል፣ ሀይሚ ደግሞ እኔ አልናገርም ትላለች። እና በሽታውን ያልተናገረ መድኃኒት አይገኝለትም ይባላል። እና ነገሩን እንደው የተፈጠረ ነገር ካለም ነግራችሁት እንደው ብሩኬ ይህን ያክል ባይጨናነቅ ባይነኝ። እንደው እንደለመድ ነው እኛ እንጨናነቅ ነው የምለው እኔ የምሬን ነው። በጣም ከባድ ነው። አስባችሁታል? ብሩኬ ቤት ሰዓት ምን እንደሚያስብ። ስራ እየተሰራ ነው እኮ አውቃለሁ። አሁን እንደዚህ ስል ስራ ነው ልትሉኝ ትችላላችሁ፣ አውቃለሁ። እኔ ስራ መሆኑ ጠፍቶኝ አይደለም። ምክንያቱም ሀይሚ በታምር በአንድ ሳምንት ውስጥ ተቀይራ እንደዚህ ታደርጋለች ብዬ መገመትም ማሰብም ነው የሚያቅተኝ። አስባችሁታል? በጣም እና ነገር ግን እንደው እንደ እውነት ወሬ ስናወራ፣ እንደ ትክክለኛ ወሬ ስናወራ አንደኛ የማይነገር ስህተት የለም። ሲጀመር ነገሮች ዝብርቅርቅ ብለውባቸዋል ሀሰንና ሀይሚ። ወይ መጀመሪያ እነግርሃለሁ ባላለች፣ ከዛ ደግሞ አልነግርህም፣ መልሱም ጥያቄውም ከእሷ ነው የሆነው። አሁን ሀይሚ ማለት ነው ባለፈው እነግርሃለሁ አለች፣ ሁሉም ሰው ተጨነቀ። አሁን ደግሞ ያለፈ ታሪክ ነው ለአንተ ብነግርህ ምንም አይጠቅምህም። ስለዚህ እንደዚሁ ነው መለየት የምፈልገው። እንደው ፈጣሪ አያድርገው እንጂ እንደዚህ አይነት ነገር ቢፈጠርም እንኳን ሁሉ ነገር ግልጽ በግልጽ ሆኖ ተወያይታችሁ ተነጋግራችሁ ነው መሆን ያለበት እንጂ በደፈናው እንደዚህ የሚባል ነገር የለም። እና እኔ ነግሬህ ነገሩን አንተ ስትጨናነቅ ማየት አልፈልግም ነው ያለችው። እና ግን ሀይሚ ያልተረዳችው ነገር ምን እንደሆን ታውቃላችሁ? ይሄን የማወራችሁ እንደ እውነቱ ታሪክ ነው። ሀይሚ ያልተረዳችው ነገር እሷ ነግራው ነገሩን በዛ ነገር ሲጨነቅ ማየት ነው የከበዳት። ግን በማትነግረው ውስጥ ራሱ ምን ያክል እንደሚጨነቅ ያንን አላየችውም። እንዳውም ነግራው ቢጨነቅ የበለጠ ነገሩ ቀለል ይላል ብዬ አስባለሁ። እንዲህ በደፈናው ማምሰልሰል፣ ወይኔ እኔ ብሩኬ በጣም ታጋሽ እኮ ነው። አቤት ትዕግስት፣ አቤት ትዕግስት መታደል። እኔ በተፈጥሮ ልንገራችሁ፣ የተናደድኩበት ሰው ፊት በጭራሽ በቃ መቆም አልፈልግም፣ ፊቱን ማየት አልፈልግም። እና ብሩኬ በጣም ነው የሚገርምኝ። እውነቴን ነው የምላችሁ። እንደዛ እየተናደደባቸው እንኳን በትዕግስት ነው የሚያወራቸው። እና ብሩኬ ደግሞ አይዞ በቃ ራስን ጠብቅ፣ ሁለታቸው ተደራጅተው ነው አንተን ሊያንጨረጭሩ የፈለጉት፣ ግን አይዞ ታገስ ማለት ነው። ሀይሚ ነገሮች ጊዜ ይፈታቸዋል፣ ግን እስከዛው ድረስ እኔ ካንተ መራቅ አለብኝ። ይሄ የማያስኬድ ነገር ነው እውነት ለመናገር ማለት ነው። ይሄ አግባብም አይደለም፣ ተቀባይነት ነገርም የለውም። ምንድን ነው እንደ ቀልድ እኮ ነው የሚሆንብሽ ከዚህ ጋር። ሀይሚ አንድ ጊዜ ራሷን አሳልፋ ሰው ቤተሰብ እንደፈለገ ያድርገኝ ብላ ነው እኮ አሁን እንደዚህ እያደረገች ያለችው። እኔ ተረድቻታለሁ። ያው ቤተሰብ ጋር ምን አይነት ምላሽ እንደሚመጣ በደንብ ታውቋለች። ሀይሚ ለሁሉም ነገር ready ሆና ነው የመጣችው እንጂ አሁን ለምሳሌ ነገሮች በራሳቸው ጊዜ ይፈታሉ፣ እስከዛ ከአንተም መራቅ አለብኝ ማለት ይሄ ፍጹም ስህተት ነው። ሊቀበል ሊነሳ የማይችል ሀሳብ ነው ሀይሚዬ ማለት ነው። የማይሆን ነገር ነው። ከዚህ ጋር ብሩኬ ማለት እንዴት ነው ብዙ ጊዜ ይነግርሻል እሱ እኔ ባጣ ቆየኝ ነኝ ይልሻል ብዙ ጊዜ ማለት ነው። ከዚህ በፊትም እየተደጋገመ የሚናገራቸው ነገሮች ነው። እነዚህ አይነት ነገሮችን ስለምታስገባ ነው ሀይሚዬ እና ብሩኬ ታጋሽ አድርጎ ስለፈጠረው ነው እንጂ እውነቴን ነው የምላችሁ prank ም ቢሆን በጣም ብዙ ሰው ገለባብጧችሁ ምናምን አድርጎ የሚሄድ ሰው አለ፣ የማይመለስ ሁላም አለ። ግን ብሩኬ ደግሞ አላቅም እኔ እንጃ እንዲህ የእሱን ባህሪ አይደለም ካጠገቡ ያሉት እኛ ራሱ እንዲህ የምናየው የሆነ ጠለቅ ብለን ያወቅነው አይነት ስሜት አይሰማችሁም? እንደዛ ነው የሚሰማው ስለ ብሩኬ ያለን አይነት ነገር ማለት ነው። እና እሱ መልካምና አስተዋይ ስለሆነ ነው እንጂ እንደ አሁን ይህን ነገር በሚያደርጉት ነገር ላይ እኔ ብዙ ሰው ትዕግስት የለውም እንደ ብሩኬ ማለት ነው። ከምሬ ነው። እስኪ በዙሪያቸው ሄዱ እነ ኤፍሬም እና አብርሽ ይህን ያክል ትዕግስት አላቸው? እውነት የላቸውም። የሆነ ግልብጥብጥ አድርገው ነው የሚሄዱት አይደል? Prank ሲደረጉ። ብሩኬ ደግሞ ብዙ ጊዜ prank ሲደረግ ቆም ብሎ ነው የሚቀረው ማለት ነው። ነገሮችን ለማገናዘብ ይሞክራል። ከዛ በኋላ ነገሩን ይተወዋል። እና ይሄ አይነት ባህሪ ስላለበት ነው እንጂ አሁን ዛሬ ሀይሚ በተናገረችው ባወራችው ነገር እኔ እንጃ ብዙ ሰው የሚስማማበት አይደለም። ግን ደግሞ ከዚህ በላይ ባታስረዝሙት ወይም ደግሞ ንገሩት ለልጁ። እውነት ከባድ ነው። አንደኛ ነገር ይኸው ጨጓራዬን አትላጡኝ እያለ ነው፣ እያመመው ነው፣ ከፊታችሁ ላይ እየታመመ ነው። ስለዚህ በጓደኛችሁ ላይ ይህን ያክል አትጨክኑ። ሀይሚ በፍቅርሽ አትቀልጅ። ሀሰንም ደግሞ በጓደኛህ ላይ ይህን ያክል እንትን አትበል ማለት ነው። ነገሩን ለማሳጠር ሞክሩ። ካልሆነም ደግሞ የሆነ ላይ ላዩን ንገሩት። እንደዛ ነው የሚሻለው ማለት ነው። እና ከባድ ነው እንዴ ማለት እሙሽስ ምን ትላለች? እስኪ አሁን እንደው ባለፈው የመቼ ቀን ነው የበዓል ቀን እንደዛ ስንት ነገር ተብላችሁ ስንት ነገር አውርታችሁ አሁን መታችሁ ሌላ ጣጣ ውስጥ። ኧረ አንጨረጨሩን ሀይሚና ሀሰን ጉድ እኮ ነው።